አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖረው አንጋፋው አያንበሶ ከበሽታቸው መዳናቸውን ምክንያት ማድረግ የዱር አራዊት ድግስ እንዲደገስ ተስማሙ። አያንበሶም ፈቀዱ። በቅደም ተከተል ባለሟሎቹ ስማቸው ተዘረዘረ፣ ተጻፈና ጮክ ተብሎ ተነበበ። አንደኛ ነብሮ፣ ሁለተኛ አያዝሆን፣ ሦስተኛ አውራሪስ፣ አራተኛ አጋዘን፣ አምስተኛ ጅብ፣ ስድስተኛ ዝንጀሮ እየተባለ ግንባር ግንባር ቦታ ዋና ዋና ወንበር ላይ የሚቀመጡቱ በዝርዝር ታወቁ። አያንበሶ ቀጠሉና ታምሜ ያልጠየቁኝ ወደዚህ ድግስ እንዳይመጡ ሲሉ አስጠነቀቁ። አክለውም በተለይ ጦጣ ድርሽ እንዳትልብኝ አሉ። በዚሁ መሰረት ለሁሉም አራዊት የድግሱ ጥሪ እንዲደርሳቸው ተባለና ተላከባቸው። ድግሱ ድል ተደርጎ ተደግሷል። ያልተጠራ የዱር አራዊት የለም። አስተላለፋቸው የታወቀ ነው። አንበሳ ሁሉንም በደንብ በሚያይበት ዙፋን ወንበሩ ላይ ኮራ ብሎ ተቀምጧል። እነ ነብር፣ እነ ዝሆን፣ እነ አጋዘን፣ እነ ድብ በተከታታይ ተርታ ተሰድረዋል። ጦጢት የለችም። ምክንያቱም አያንበሶ ታመው አንድ ሁለት ጊዜ አጭበርብራ ሳትጠይቃቸው መቅረቷ ነው። ካዩዋት አይለቋትም። ሆኖም የተለየ ልብስ ለብሳ ዋና አጋፋሪ ሆና ድግሱን ስታሞቀው ውላለች። እዚህ ድግስ ተጠርተሻል እንዴ ሲል ከተጋባዦች አንዱ ጠየቃት። እረ አልተጠራሁም አለች ጦጢት። ታዲያ ምን ታደርጊ መጣሽ አላት ሌላው። ዘመዶቼ ቅር እንዳይላቸው ብዬ ነው በማለት ኮራ ብላ መለሰች። ኋላ አያንበሶ ቢያገኙሽና አንድ ቅጣት ቢቀጡሽስ ጸጸቱ ለዘመዶችሽ አይሆንም ወይ? ደግሞም ታላላቅ ዘመዶችሽ ውርደቱን አይችሉትም፣ መዘዝሽ ለሁሉ ይተርፋል ሲል አስጠነቀቃት። ይሄኔ ጦጤም እግዜር ጥሎ አይጥለኝም፣ ድፍረቱን ሰጥቶ ከድግሱ ከቀላቀለኝ ከእሳቱ መውጫውንም እሱ ያበጅልኛል ስትል ሁሉም ተሳሳቁ። ከመሃል አንደኛው አይጦጢት ድሮ በብልጠቷ ነበር የምትተማመነው፣ አሁን ለአምላክ እጇን ሰጠች። አይ ጊዜ ሁሉን ያጋልጣል በማለት ተናገረ። ውድ የአዲስ 1879 አድማጮች ከለኔ ማንም ብልጥ የለም አትበሉ። ሁሌ ብልጠት አያዋጣም። በብልጠት ሸፋፍኖ ዛሬን ማለፍ ይቻል ይሆናል። ነገ ግን ብልጠቱ ያረጅና ማንነትን ያጋልጣል። ስለሆነም ነገሮችን በግልጽነት እውነቱን ተናገሩ። እውነቱን ተናግራችሁ የመሸበት እደሩ። እውነትን የያዘን ሐቅን ያነገበን አላሳደርም የሚል ሰው የለም። ሁሌም ስለ እውነት ኑሩ። በብልጠት በሐሰት ወዳጃችሁን፣ የሥራ ባልደረባችሁን፣ የሙያ አጋራችሁን አታላችሁ ለማለፍ አትሞክሩ። ይህንንማ መች አጣነው? ብልጠታችን ለጊዜው የጠቀመን መስሎን እያደር ሲጎዳን እየተመለከትን እውነትን ተጎራብተን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ።
አዲስ 1879።